ሰላም ክቡራትና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የዛሬ ህዳር 21 ቀን 2011 ዓ.ም ዜናዎችን ይዘን ቀርበናል። በዛሬው የዜና ጥንቅራችን በማምረቻ ኢንዱስትሪዎች አካባቢ የእሳት አደጋን አስቀድሞ በመከላከልና በግንዛቤ ክፍተቶች ዙሪያ የተሰራ ጥናት ይፋ ሆነ። የኢትዮጵያ ምርት ገበያ የአባልነት መቀመጫ በ3.2 ሚሊዮን ብር ተሸጠ። በኮንጎ የታየው የኢቦላ ቫይረስ ስርጭት በገዳይነቱ በታሪክ ሁለተኛ ደረጃ መያዙ ተነገረ። ከዜናዎቹ ጋር ደሳለው ጥላሁን አብሬያችሁ ቆያለሁ። አሁን ወደ ዝርዝር ዜናዎች አልፋለሁ። በኢንዱስትሪ አካባቢ የእሳት አደጋን አስቀድሞ የመከላከልና የግንዛቤ ክፍተቶች ዙሪያ የተሰራ ጥናት ይፋ ሆነ። በአዲስ አበባ ከተማ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የንፋስ ስልክ ላፍቶ ክፍለ ከተማ ቅርንጫፍ በክፍለ ከተማ በሚገኙት የኢንዱስትሪ ተቋማት ላይ ያካሄደውን የዳሰሳ ጥናት ይፋ አድርጓል። ጥናቱ በክፍለ ከተማ በሚገኙ ከ1500 የኢንዱስትሪ ተቋማት ላይ ናሙና ተደርጎ በተመረጡ 70 የኢንዱስትሪ ተቋማት ላይ ነው የተካሄደው። በጥናቱም ትልቁ ክፍተት በቅድመ መከላከል ላይ የግንዛቤ ማነስ፣ በኢንዱስትሪዎች ውስጥ ተረፈ ምርቶችን በሰዓቱና በአግባቡ አለማስወገድ፣ ምርትና ተረፈ ምርትን ለይቶ አለማስቀመጥ፣ የኤሌክትሪክ ገመዶችን በጥንቃቄ አለመዘርጋትና የመሳሰሉት እንደሆኑ ተገልጿል። በተለይ አብዛኛውን ጊዜ በኢንዱስትሪዎች ውስጥ ዓለም አቀፍ የማስጠንቀቂያ ደወል አለመኖር፣ የመቆጣጠሪያ ሰሌዳ አለመኖር፣ የሰራተኞችና የኢንዱስትሪ በሮች አለመመጣጠን አደጋ ሲፈጠር አባባሽ ሁኔታዎች ናቸው ተብሏል። ጥናቱ የመፍትሄ አቅጣጫ ናቸው ያላቸውን ሀሳቦች ያሰፈረ ሲሆን የኢንዱስትሪ ተቋማቱ ስራዎችን በሚያከናውኑበት ወቅት ጥንቃቄ በተሞላበት መልኩ መሆን እንዳለበት ያመለክታል። በጥናቱ ላይ በክፍለ ከተማው በኢንዱስትሪ ስራዎች ላይ የተሰማሩ ባለሀብቶች፣ አገልግሎት ሰጪ ተቋማት ተወያይተውበታል። በእሳትና ድንገተኛ አደጋዎች የንፋስ ስልክ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ወይዘሮ ቅድስት ገብረየስ እንደገለጹት መድረኩ የተዘጋጀው በተለይ ኢንዱስትሪዎች የሚስተዋልባቸውን የአደጋ ስጋት ሰፊ ክፍተቶች ለመቅረፍ ነው። ዘገባው የሪፖርተራችን ብሌን በቀለ ነው። የአማራ ብድርና ቁጠባ ተቋም ለላሊበላ ውቅር አብያተ ክርስቲያናት ቅርስ ጥገና የሚውል የ2 ሚሊዮን ብር ድጋፍ አደረገ። የተቋሙ ዋና ዳይሬክተር አቶ መኮንን የለውም ወሰን ዛሬ የቼክ ርክክብ በተደረገበት ስነ ስርዓት ወቅት እንዳሉት የላሊበላ ቅርስ ከታሪካዊነቱም በላይ የማንነታችን መገለጫና መኩሪያ ሀብት ነው። የዚች ሀገር ታላቅነትና ታሪካዊነት የሚገለጸውም በእነዚህ ቅርሶች አማካኝነት ነው ያሉት ዳይሬክተሩ እነዚህን ሀብቶች መንከባከብና ለቀጣዩ ትውልድ ማስተላለፍ የሁሉም ኃላፊነት ሊሆን እንደሚገባ ተናግረዋል። ተቋሙ በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ለመከላከል የሚውል የ2 ሚሊዮን ብር ድጋፍ በትናንትናው ዕለት ማድረጉን አቶ መኮንን አስታውሰዋል። በአማራ ክልል ባህልና ቱሪዝም ቢሮ የቅርስና ቱሪዝም ልማት ፈንድ ጽሕፈት ቤት ኃላፊ አቶ የሺዋስ ደሳለኝ የአማራ ብድርና ቁጠባ ተቋም ላደረገው ድጋፍ አመስግነዋል። ለላሊበላ ውቅር አብያተ ክርስቲያናት ቅርስ ጥገና ከ300 ሚሊዮን ብር በላይ እንደሚያስፈልግ የጠቆሙት ኃላፊው ገንዘቡን ለማሰባሰብ የቱሪዝም ፈንድ ተቋቁሞ እንቅስቃሴ እየተደረገ መሆኑን አመልክተዋል። ዘገባው ከባህር ዳር የአስራት ፈጠነ ነው። የኢትዮጵያ ምርት ገበያ የአባልነት መቀመጫ በ3.2 ሚሊዮን ብር ተሸጠ። ምርት ገበያው የአባልነት መቀመጫዎቻቸው እንዲሸጡላቸው ለሚጠይቁ አባላት በየሩብ ዓመቱ ጨረታ በማውጣት ይሸጣል። በዚህም መሰረት 3 የመደበኛ አባልነት መቀመጫዎችን ለመሸጥ ባካሄደው ጨረታ እስከ 3.2 ሚሊዮን ብር የጨረታ ዋጋ ላቀረቡ ተጫራቾች የአባልነት መቀመጫዎችን ሸጧል። ይህ የመገበያያ መቀመጫ ተገበያይና አገናኝ አባል በመባል የሚታወቁ ሁለት አይነት የአባልነት መደቦች እንዳሉ ተገልጿል። በጨረታው 3 ተጫራቾች የምርት ገበያውን የአባልነት ወንበር ለመግዛት ዋጋ ያቀረቡ ሲሆን ለጨረታ የቀረበው ከፍተኛው ዋጋ 3.2 ሚሊዮን ብር፣ ዝቅተኛው ደግሞ 2.2 ሚሊዮን ብር ነው። እንደ ሪፖርተራችን ብሌን በቀለ ዘገባ የአባልነት መቀመጫው ለማንኛውም ህጋዊ ሰው ወይም ድርጅት በምርት ገበያው የመገበያየት መብት ይሰጣል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
በኮንጎ የታየው የኢቦላ ቫይረስ ስርጭት በገዳይነቱ በታሪክ ሁለተኛውን ደረጃ መያዙ ተነገረ። ሳምሶን አብደላም የቢቢሲን ዘገባ እንደሚከተለው ያቀርበዋል።
አፍሪካዊቷ ዲሞክራቲክ ሪፐብሊክ ኮንጎ እየታየ ያለው የኢቦላ ቫይረስ መስፋፋት በከፍተኛነቱና በገዳይነቱ በታሪክ ሁለተኛ ደረጃ ላይ መቀመጡን የሀገሪቱ የጤና ሚኒስቴር አስታውቋል። የበሽታው ምልክት ከታየባቸው 426 ሰዎች መካከል 245ቱ ሕይወታቸውን አጥተዋል። እንደ አውሮፓውያን አቆጣጠር በ2001 በዩጋንዳ በተቀሰቀሰው የኢቦላ ቫይረስ በሽታ ከተያዙት 425 ሰዎች መካከል 224ቱ መሞታቸው ይታወሳል። በሽታው እንደ አውሮፓውያን አቆጣጠር በ2014 በምዕራብ አፍሪካ ሲቀሰቀስ ከ11 ሰዎች በላይ ሞተዋል። ትኩሳት፣ ከፍተኛ ራስ ምታትና አንዳንዴም የደም መፍሰስ የሚያስከትለው የኢቦላ ቫይረስ ከሚያጠቃቸው ሰዎች መካከል ግማሽ ያህሉ ሕይወታቸውን ያጣሉ። ካለፈው ነሐሴ ወዲህ በኮንጎ የተቀሰቀሰው ኢቦላ 57% ያህሉን ታማሚዎች ለሞት መዳረጉ ተነግሯል። የሀገሪቱ የጤና ሚኒስቴር እንዳስታወቀው 379 ሰዎች ላይ በሽታው መገኘቱ ሲረጋገጥ 47ቱ አጠራጣሪ ሁኔታዎች ታይቶባቸዋል። ተጨማሪ 87 ሰዎች ላይ ደግሞ የበሽታውን መኖርና አለመኖር ለማወቅ ምርመራ እየተካሄደ ነው። 126 ሰዎች ከበሽታው ማገገማቸውንም ሚኒስቴሩ ገልጿል። ቤኒ፣ ኮሉንጉታና ማባላኮ በተባሉ ከተሞች መነሻውን ያደረገው የዘንድሮው የበሽታ ስርጭት በሀገሪቱ ቫይረሱ ለመጀመሪያ ጊዜ ከታየበት እንደ አውሮፓውያን አቆጣጠር 1976 ወዲህ 10ኛው ሲሆን ባስከተለው ሞትና በከፍተኛነቱ ሁለተኛውን ደረጃ ይዟል። የዓለም የጤና ድርጅት በሽታውን ለመቆጣጠር የሚጠበቅበትን እየተወጣ መሆኑን አስታውቆ ከአጋሮቻችን ጋር በምንሰራው የመከላከል ስራ ሙሉ በሙሉ እንደምናቆመው እንተማመናለን በማለት በልበ ሙሉነት ተናግሯል።
ክቡራትና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ ለዛሬ የነበሩን ዜናዎች በዚህ አጠናቀናል። ሰላም።